ክፍል 13 ምዕራፍ 5 የሚም ሳኪና ህጎች። ቢስሚላህ ራህማን ራሂም። ሚም ሳኪና ማለት ስናቆምም ሆነ ስንቀጥል የምትገኝ ስኩን የሆነች ሚም ማለት ነው። ሚም ሳኪና ከ28ቱ ፊደላቶች ጋር በምትመጣ ጊዜ ሶስት አይነት አቀራሮች አሏት። እነሱም ኢድጋም፣ ኢኽፋ እና ኢዝሃር ናቸው። ማስታወሻ፣ በሚም ሳኪና ህግ ጊዜ ኢቅላብ የሚባል ህግ ወይንም አቀራር የለም። የሚም ሳኪና ህጎችን አንድ ባንድ እንመልከት። አንደኛ አልኢድጋም። ኢድጋም ማለት ምን ማለት እንደሆነ በክፍል 10 በሰፊው አብራርተነዋል። በሚም ሳኪና ህግ ደግሞ ኢድጋም ማለት ከሚም ሳኪና በኋላ የኢድጋም ፊደል የሆነው ሚም ሲመጣ ስኩን የሆነችዋን ሚም ሐረካ ወዳላት ሚም ውስጥ በማስገባት ጨፍልቀን ልክ እንደ አንድ ፊደል አድርገን ማንበብ ማለት ነው። ይበልጥ ግልጽ እንዲሆንልን የሚከተለው ምሳሌ እንመልከት።
وآمنهم من خوف وآمنهم من خوف።
ወአመነሁም ስንል በቀይ እንደተቀባችው ሚም ሳኪና አለች። ሚም ሳኪና ማለት ምንም ሐረካ ያልተቀመጠባት ስኩን የሆነች ሚም ናት። እንደምንመለከተው ሚም ላይ ምንም አይነት ሐረካ የለም። ከሚም ሳኪና በኋላ የመጣው ፊደል የኢድጋም ፊደል የሆነው ሚም ነው። ስለሆነ ስኩን የሆነችዋን ሚም ሐረካ ወዳላት ሚም ውስጥ በማስገባት ጨፍልቀን እናነባታለን።
وآمنهم من خوف።
እንደምንሰማው وآمنهم من ስንል ሁለት ሚም አላነበብንም። وآمنهم من በምንልበት ሰዓት ስኩን የሆነችዋን ሚም ሐረካ ከተቀመጠባት ሚም ውስጥ አስገብተናታል። ሌላ ምሳሌ ስናይ ደግሞ
إنها عليهم مؤصدة
إنها عليهم مؤصدة። عليهم ስንል ሚም ሳኪና አለች። ከሚም ሳኪና በኋላ የመጣው ፊደል የኢድጋም ፊደል የሆነው ሚም ነው። ስለሆነ ስኩን የሆነችዋን ሚም ሐረካ ወዳላት ሚም ውስጥ አስገብተን በመጨፍለቅ አንድ አድርገን እናነባታለን።
إنها عليهم مؤصدة عليهم مؤصدة።
ማስታወሻ፣ በሚም ሳኪና ህግ የኢድጋም ፊደል የሚባለው ሚም ብቻና ብቻ ነው። በቁርአን ውስጥ ሚም ሳኪና ኢድጋም የሚደረግ መሆኑን በቀላሉ የምንለይበት ዘዴ ሚም ስኩን ላይ ማለትም ስኩን ከሆነችው ሚም ላይ ምንም አይነት ምልክት ሳይኖረው ሲመጣና የሚቀጥለው ፊደል ሸዳህ ሆኖ ሲመጣ በቀላሉ ኢድጋም ተደርጎ እንደሚነበብ መለየት እንችላለን። ለምሳሌ
إنها عليهم مؤصدة።
عليهم ስንል ሚም ሳኪና አለች። እንደምንመለከታት ምንም ሐረካ አልተቀመጠባትም። በመቀጠል የመጣችዋን ሚም ስንመለከታት ደግሞ ሸድ ሁና መጥታለች። ይህ ምንን ያመላክተናል? ሚም ሳኪናዋ ተጨፍልቃ እንደምትነበብ ያመላክተናል። ስናነበው
إنها عليهم مؤصدة عليهم مؤصدة።
ሁለተኛው የሚም ሳኪና ህግ አልኢኽፋ። በሚም ሳኪና ህግ ኢኽፋ ማለት ከሚም ሳኪና በኋላ ባ ፊደል ከመጣ ሚም ሳኪናን ወደ ባ በመሸሸግ ማለትም ኢኽፋ በማድረግ እናነበዋለን። ግልጽ እንዲሆንልን ለምሳሌ
ترميهم بحجارة من سجيل።
ተርሚህም ስንል ሚም ሳኪና አለች። ከሚም ሳኪና በኋላ የመጣው ፊደል ባ ነው። ባ ደግሞ በሚም ሳኪና ህግ የኢኽፋ ፊደል ስለሆነ ሚም ሳኪናዋን ደብቀን እናነባታለን።
ترميهم بحجارة ترميهم بحجارة من سجيل።
ማስታወሻ፣ በሚም ሳኪና ህግ የኢኽፋ ፊደል የሚባለው ባ ፊደል ብቻ ነው። ሶስተኛው የሚም ሳኪና ህግ አልኢዝሃር። ኢዝሃር ማለት በሚም ሳኪና ህግ ከሚም ሳኪና በኋላ 26ቱ የኢዝሃር ፊደሎች በሚመጡ ጊዜ ሚም ሳኪና ግልጽ ተደርጋ ትነበባለች። 26 የኢዝሃር ፊደሎች የሚባሉት ከሚምና ከባ ውጭ ያሉት ናቸው።
ሚምና ባእ የኢዝሃር ፊደል ያልሆኑበት ምክንያት ሚም የኢድጋም ፊደል ስትሆን ባእ ደግሞ የኢኽፋእ ፊደል ስለሆነች ነው። ግልጽ እንዲሆንልን ከኢዝሃር ፊደሎች የተወሰኑትን በምሳሌ እንመልከት። በምስሉ እንደምንመለከተው መጀመሪያ ላይ የምናገኘው ምሳሌ ሳእ ነው። ከሚም ሳኪና በኋላ በአንድ ቃል ውስጥ ሳእ ፊደል ሲመጣ
أمثالكم፣ أمثالكم፣
አም ብለን ሚም ሳኪናዋን ግልጽ አድርገን እናነባታለን። ለምን? ከበኋላዋ ተከትሏት የመጣው ፊደል ሳእ ነው። ሳእ ደግሞ በሚም ሳኪና ህግ የኢዝሃር ፊደል ነው።
أمثالكم፣ أمثالكم።
በሁለት ቃላት ውስጥ ሲመጣ ደግሞ
في داركم ثلاثة أيام።
في داركم፣ داركم ስንል ሚም ሳኪና አለች። ከሚም ሳኪና በኋላ ሳእ ፊደል መጥቷል። ሳእ ፊደል ደግሞ በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚም ሳኪናዋን ግልጽ አድርገን እናነባታለን። في داركم ثلاثة፣ ኩም ብለን ሚሟን ግልጽ አድርገን እናነባታለን።
في داركم ثلاثة أيام።
በመቀጠል የምናገኘው ምሳሌ ደግሞ የሓ ምሳሌ ነው። ከሚም ሳኪና በኋላ በአንድ ቃል ውስጥ ሓ ፊደል ሲመጣ
يمحق፣ يمحق፣
የም ብለን ሚም ሳኪናዋን ግልጽ አድርገን እናነባታለን።
يمحق።
በሁለት ቃል ውስጥ ስንመለከት ደግሞ
أم حسبتم፣
أم حسبتم፣ አም ብለን ሚም ሳኪናዋን ግልጽ እናደርጋታለን። ምክንያቱም ተከትሏት የመጣው ፊደል የኢዝሃር ፊደል የሆነው ሓ ስለሆነ ነው።
أم حسبتم፣ أم حسبتم
ግልጽ አድርገን እናነባታለን። በመቀጠል የምናገኘው ምሳሌ የራእ ምሳሌ ነው። በአንድ ቃል ውስጥ ከሚም ሳኪና በኋላ ራእ ፊደል ሲመጣ
وأمره إلى الله።
وأمره ስንል ወአም ሚም ሳኪና አለች። ከሚም ሳኪና በኋላ የመጣው ፊደል ራ ነው። ራ ደግሞ በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚም ሳኪናን ግልጽ አድርገን እናነባታለን።
وأمره إلى الله።
በሁለት ቃል ስናይ ደግሞ
فدمدم عليهم ربهم بذنبهم።
فدمدم عليهم፣ عليهم ስንል ሚም ሳኪና አለች። ከሚም ሳኪና በኋላ የመጣው ፊደል ራ ነው። ራ ደግሞ በሚም ሳኪና ህግ መሰረት የኢዝሃር ፊደል ስለሆነ ሚም ሳኪናዋን ግልጽ አድርገን እናነባታለን።
فدمدم عليهم ربهم بذنبهم
ብለን እናነባታለን። በመቀጠል የምናገኘው ምሳሌ የጧ ምሳሌ ነው። በአንድ ቃል ውስጥ ከሚም ሳኪና በኋላ ጧ ፊደል ሲመጣ
ذواتي أكل خمط፣
أكل خمط የሚለው ከተመለከት ኸም ስንል ሚም ሳኪና አለች። ከሚም ሳኪና በኋላ የመጣው ፊደል ጧ ነው። ጧ ደግሞ የኢዝሃር ፊደል ስለሆነ ሚም ሳኪናዋን ግልጽ አድርገን እናነባታለን።
خمط፣ ذواتي أكل خمط።
በሁለት ቃል ስናየው ደግሞ
فاضرب لهم طريقا፣ فاضرب لهم፣
لهم ስንል ሚም ሳኪና አለች። ከሚም ሳኪና በኋላ የመጣው ፊደል ጧ ነው። ጧ ደግሞ በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚም ሳኪናዋን ግልጽ አድርገን እናነባታለን።
فاضرب لهم طريقا።
በመቀጠል የምናገኘው ምሳሌ የሲን ምሳሌ ነው። በአንድ ቃል ውስጥ
فلا تسمع إلا همسا፣ فلا تسمع إلا همسا።
همسا ስንል ሚም ሳኪናዋን ግልጽ አድርገን አንብበናታል። ምክንያቱም ተከትሏት የመጣው ፊደል ሲን ስለሆነ ነው። ሲን ደግሞ በሚም ሳኪና ህግ የኢዝሃር ፊደል ነው።
فلا تسمع إلا همسا።
በሁለት ቃል ስናይ ደግሞ
وجعلنا نومكم سباتا።
نومكم ስንል ሚም ሳኪና አለች። ከሚም ሳኪና በኋላ ሲን መጥቷል። ስለሆነ ሚሟን ግልጽ አድርገን እናነባታለን።
وجعلنا نومكم سباتا።
መጨረሻ ላይ የምናገኘው ምሳሌ ደግሞ የላም ምሳሌ ነው። በአንድ ቃል ውስጥ
وأملي لهم።
ወኡም ስንል ሚም ሳኪና አለች። ከሚም ሳኪና በኋላ የመጣው ፊደል ላም መጥቷል። ላም ደግሞ በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚሟን ግልጽ አድርገን እናነባታለን።
وأملي لهم وأملي لهم።
በሁለት ቃል ውስጥ ሲመጡ ደግሞ
كأنهم لؤلؤ مكنون كأنهم لؤلؤ مكنون።
كأنهم ስንል ሚም ሳኪና አለች። ከሚም ሳኪና በኋላ የመጣው ፊደል ላም ነው። ላም ደግሞ በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ግልጽ አድርገን እናነበዋለን።
كأنهم لؤلؤ
كأنهم ብለን ሚም ሳኪናዋን ግልጽ እናደርጋታለን። በቁርአን ውስጥ ኢዝሃር መሆኑን የሚለይልን ምልክት። በቁርአን ውስጥ ኢዝሃርን የምንለይበት ምልክት ከሚም ሳኪና ላይ የሱኩን ምልክት ሲመጣ ነው። ለምሳሌ
يمحق
የም ስንል እንደምንመለከተው ሚም ሳኪና አለች። ከሚም ሳኪናዋ ላይ የስኩን ምልክት ተቀምጦባታል። በቁርአን ውስጥ ማንኛውም ፊደል ላይ የስኩን ምልክት ከተቀመጠ ያ ፊደል ግልጽ ተደርጎ እንደሚነበብ ያመላክተናል። በአላህ ፍቃድ ይቀጥላል። በአቡ ዒያድ ተዘጋጅቶ በኢኽላስ ቲዩብ የቀረበ። ትምህርቱን ለሌሎች share በማድረግ ተደራሽነቱን እናስፋ። والسلام عليكم ورحمة الله وبركاته።